ዮሐንስ ድንግል ዮሐንስ ድንግል ነቢየ ልዑል።
ከዚህ ቀጥሎ የምንሄደው ወደ ቶራ ህጻናት ማሳደጊያ ይሆናልና ይህንንም በተመለከተ ወይዘሮ ገነት አጠር ያለ ማብራሪያ ትሰጠናለች። ወደ እሷ እናልፋለን።
እንደምን ዋላችሁ። እግዚአብሔር ስሙ የተመሰገነ ይሁን። መቼም ስለ ቶራ ብዙም የምናወራው ነገር የለም። ቅድም እህታችን ራሄል በሰፊው አብራርተዋለች። ግን ቶራ ስንጀምረው መጥምቀ መለኮት ቅዱስ ዮሐንስ ማህበር ለ13 ሰዎች እንደ ኮሚቴው አዋቅሮ ይህን ስራ እንድንጀምር አደራ ሰጥቶ ነው የጀመርነው። ስንጀምረው ግን በባዶ ነው የጀመርነው። እውነት መጥምቀ መለኮትን ከፊት አስቀድመን እመቤታችንንም ከጎን ይዘን ነው ይህን ስራ የጀመርነው። በሰው ህይወት ላይ መስራት ምን ያህል ከባድ እንደሆነ እያንዳንዳችን አንድ ልጅ ሁለት ልጅ በቤታችን ለማሳደግ እንዴት እየተቸገረን እንዳለን እናውቀዋለን በዚህ ወቅት። ስለዚህ ቶራ ከተመሰረተ እንግዲህ አምስተኛ ዓመት ሆኖታል። አራት ጨርሶ ወደ አምስተኛ ዓመት ሄዷል። ቅድም እንደተባለው ሲጀምር በሰባት ልጆች ነው የጀመረው። ቤት ተከራይቶ ነው የጀመረው። ቤት ስንከራይ ወይንም ኮሚቴው ይሄ ኮሚቴ ተቋቁሞ ስራ ሲጀምር 5 ሳንቲም እጃችን ላይ ያልነበረ ሰዎች ነበር። ግን እግዚአብሔርን ይዘን ከተነሳን ምን ሁሉን ነገር እንደሚቻል ያየንበት፣ የ20 ልጆችን ህይወት ለመታደግ ባዶ እጃችንን የተነሳን ሰዎች ዛሬ 20 አይደለም 96 ሰዎችን እየረዳን ያለ ነው። 20 ልጆች በማዕከል ውስጥ እናሳድጋለን። 30 እናቶች ቤታቸው ላይ ሆነው እንረዳለን። 46 ህጻናትን ደግሞ የእነኝን እናቶች ልጆች ደግሞ የሚያስፈልጋቸውን ነገር አሟልተን እያገዝን ነው ያለ ነው። ይሄ በእኛ አቅም ሳይሆን መጥምቁ ስለቀደመልን እመቤታችን ስለረዳችን ነው እየሰራን ያለ ነው። ትልቁ ግን የኛ አላማ በፊት ስንነሳ በህፃናት ላይ ለመስራት ነበር። ዛሬ ግን ስናየው ከምንጩ መድረቅ አለበት። እናቶች ልጆቻቸውን ወደው አይደለም የሚጥሉት። እናቶች ልጆቻቸውን በቅርብ ጊዜ ትዝታ ነው ታስታውሱ እንደው ለሚኩራ ላይ የወለደችውን ህፃን ሽንት ቤት የከተተችዋን ሴትዮ ትዝ ትላችኋለች። ባሏ እንዳታመጪ ስላላት። ስለዚህ እነኚህ እናቶች ላይ ነው መሰራት ካለበት፣ ከምንጩ መድረቅም ካለበት መቀነስም ካለበት እናቶች ላይ መስራት አለብን በሚል አሁን ቶራ በስፋት እየሰራ ያለው በእናቶች ላይ ነው። እነኚህ 30 እናቶችን ከተረከብናቸው 2 ዓመት አሳልፈናል። 2 ዓመት ላይ አስፈላጊ የሆኑ የምግብና የጽዳት ቁሳቁሶችን በየወሩ ሰጥተናል። እንደገና ደግሞ በዓል ሲመጣ ደግሞ በየጎረቤቶቻቸው እንዳይሸታቸው በማለት አቅማችን የፈቀደውን ቅቤና ስጋ ብር እየሰጠን 2 ዓመት አሳልፈናል። ግን እነኚህ እናቶች ሁሌ ተረጂ ሆነው መኖር የለባቸውም። ራሳቸውን ችለው በኢኮኖሚ ራሳቸውን ጠብቀው ልጆቻቸው ከነሱ ሳይለዩ ማሳደግ አለባቸው የሚል አዲስ ዓላማ ይዘን ተነስተን እነኚህን 30 እናቶች ከ15 ቀን በፊት ይመስለኛል በሚፈልጉት የስራ መስክ ከልጆቻቸው ሳይለዩ ልጆቻቸውን ይዘው ስራ እየሰሩ ራሳቸው እንዲደግፉ ለእያንዳንዳቸው እናቶች 40 40 ሺህ ብር ተመድቦ ለስራ እንዲበቁ አድርገናል። ስራ መስራት ብቻ ሳይሆን የት አስቀምጠው ልጆቻቸውን ስራ የሚሰሩት? ዛሬ በክፍለ ከተማ በአንዳንድ የመንግስት መስሪያ ቤቶች አይታችሁ እንደሆን የህፃናት ማቆያ daycare እየተዘጋጀ ነው። እነኚህን እናቶች ስራ ስሩ ስንላቸው ልጆቻችንስ የሚል ጥያቄ እንዳያነሱ እኛም ለእነኚህ ለ30 እናቶች የሚሆን የህፃናት ማቆያ daycare በነፃ አገልግሎት እንዲሰጥ አቋቁመናል። እዛው ግቢያችን ውስጥ ለጊዜው ከ4 ዓመት እድሜ በታች ያላቸው 22 ህጻናቶችን የማቆያ daycare አዘጋጅተን እናቶች አሁን በርቀት ስላለው ሙሉ በሙሉ ሊጠቀሙበት አልቻሉም። አሁን ግን ከክፍለ ከተማው ጋር ተነጋግረን አንድ ቦታ ላይ የስራ ቦታ shed የስራ መስሪያ ቦታ ሊያዘጋጅልን ስለሆነ ለ25 እናቶች የስራ ቦታ ሊሰጠን ተዘጋጅቷል። እዛ ቦታ ላይ daycare ኣቸውንም እዛው አጠገባቸው ተክለን ጠዋት እንደ ማንኛውም ሴት ለባብሳ ልጇን ይዛ ወጥታ እዛው አጠገቧ ስራዋን ሰርታ ልጇን አስቀምጣ ስራዋን ሰርታ ማታ ስራ ወደ ቤቷ የምትገባበት ነገር እያመቻቸን ነው። ይሄ በእኛ አቅም ሳይሆን እንዳልኳችሁ መጥምቁ ስለፈቀደ እየሰራንን ያለ ነው። ስለዚህ ማጥፋት እንኳን ባይቻል መቀነስ እንችላለን ብለን የእናቶችን ችግር ተነስተናል። ይሄ ሁሉ የምንሆነው ግን የእናንተን ድጋፍ ይዘን ነው። ስለዚህ እስከ ዛሬ ከምንም ከዜሮ ተነስተን እዚህ ለመድረሳችን የእናንተ ድጋፍ ነውና ለራሳችሁ እንድታጨበጭቡ ፈልጋለሁ። እናመሰግናለን ሁላችሁንም። እግዚአብሔር ይስጥልን። ለወደፊቱም ከጎናችን እንደማትለዩ እናምናለን። 30 ሴቶችን 3000 ለማድረስ ነው እቅዳችን። ከጎናችን አትራቁ። መንገድ ላይ ያሉ እናትና ህጻናትን የማናይበትን ዘመን ያምጣልን። ሁሉም በስራ ላይ የሚሰማራበትን ከልመና ወጥቶ ሁሉም በስራ ተሰማርቶ እናት ከልጇ ሳትለይ የምትኖርበትን ዘመን ያምጣልን። አገራችን ሰላም ያድርግልን። አመሰግናለሁ።
እሺ፣ ለእህታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ያው እንግዲህ ኃላፊነቱ መጀመሪያ በጣም ከባድ ነበርና የቶራን ኃላፊነት በበላይነት እንዲወጡ ከተሰጧቸው ሰዎች መካከል የመጀመሪያዋ እሷ ነችና ይህንንም ኃላፊነት ተቀብላ እንግዲህ 5 ዓመት ሙሉ ከዛ ባለፈ እዚህ ደረጃ ላይ አድርሰዋለች እና ያው አንድ በጣም ከምናመሰግናት ሰዎች መካከል እሷ አንደኛ ነች። እግዚአብሔር እንግዲህ አገልግሎቷን የነፍስ ዋጋ ያርግልን።
ዮሐንስ ድንግል ዮሐንስ ድንግል ነቢየ